እንጅባራ ብርጌድ መሪ። ቀኛዝማች ስሜነህ ደስታ እንጅባራ ብርጌድ ከተመሰረተ አንደኛ ዓመቱን ያላከበረ አፍለኛ ብርጌድ ቢሆንም በአሁኑ ሰዓት ግን ከነፍስ ወከፍ እስከ ታላላቅ የቡድን መሳሪያዎችን መታጠቅ ችሏል። ከሁሉም የሚገርመው ግን ብርጌዱ ሲመሰረት በእጃቸው የነበረውን አምስት የማይሞሉ ኋላ ቀር የነፍስ ወከፍ መሳሪያ መሆኑንና በተቃራኒው በጠላት በኩል የነበረውን ሁለገብ አቅም ከግምት ውስጥ ስናስገባው ብርጌዱ እዚህ የደረሰበትን ምስጢር ለመረዳት ውስብስብ ያደርገዋል። በእርግጥም እነሱ እንደሚሉት የሚያምኑበት ሰማያዊ ኃይል ከእነርሱ ጎን ተሰልፎ ቢሆንስ? በተጨማሪም አዲሱን የፋኖ ኃይል የአማራ ሕዝብ ጥያቄን ይፈታልኛል ብሎ ስለሚያምንበት ባለባጃጆች፣ ባለሞተሮች ያለማንም አስገዳጅነት ተሽከርካሪዎቻቸውን በህብረ ቀለማትና በልዩ ልዩ ማስጌጫዎች አድምቀው የአየር መቃወሚያውን ለማጀብና ጦሩን ለማመላለስ ገና በሌሊት ሽር ጉድ ሲሉ ላያቸው የፋኖና የህዝቡን ጥብቅ ቁርኝት ፍንትው አድርጎ የሚያሳይ ነበር።
የዳንጊያ ፋኖ።
ጦሩና ህዝቡ ሲገናኝም በጉጉት ቋጠሮ ታፍኖ የነበረውን የደስታ ስሜታቸውን ለመቆጣጠር ተሳናቸው። ያኔ ነበር ጦሩ በበላይ አመራሮቻቸው ታግዶ የነበረውን የደስታ ተኩስ እቀባ ህግን በመጣስ ባፈሙዛቸው ደስታቸውን የገለጹት። የአየር መቃወሚያውም በየደረሰበት ቀበሌ አንገቱን አቅንቶ እንዳንበሳ እያጓራ ጦሩን በመቀላቀሉ የተሰማውን ደስታ ይገልጽ ነበር።
ሲዋጋ ውሎ ሲዋጋ መሸ። እንኳን ተራራው ጠላቱ አዲስ ቅዳሜም ሲዋጋ ውሎ መቶ አለቃ ማርቆስ ሲዋጋ ውሎ ሲዋጋ አደረ። አዲስ ቅዳሜ ምዶ ሰከላ ምዶ ሲዋጋ አደረ። ተራራው ሁላ በደም ሰከረ። ሲዋጋ ውሎ ሲዋጋ መሸ። እንኳን መከላከያው አንጓሚ ጠላቱ ተራራው ሸሸ።
ተራራው ሸሸ።
በወቅቱ በጦሩና በህዝቡ የነበረው ስሜት የአየር መቃወሚያውን ጠቀሜታ ፍንትው አድርጎ የሚያሳይ ነበር። በእርግጥም የመሳሪያውን ጠቀሜታ አውቆ ለተገነዘበው ሰው በጦሩ ይስተዋል የነበረው ስሜት መሳሪያው በተገኘ ማግስት የሚጠበቅ እንጂ ያን ያክል የሚያስፈርድ አይመስልም። ህዝቡም የመከራ ዕድሜን ያሳጥርልኛል ብሎ ያመነበት የጦር መሳሪያ ሲገባ ያለችውን እያዋጣ ለተዋጊዎች በማካፈል ለፋኖ ተዋጊዎች ያለውን ወገንተኝነት አሳይቷል።
እንዴት ናችሁ? እንዴት ነው? እንኳን ደስ አላችሁ። እሺ እንደማመጥ እንግዲህ ያው እንደሚታወቀው የእሳት ማዳንጊያ የቀኛዝማች ስሜነህ ደስታ እንጅባራ ብርጌድ የብልጽግናው ስርዓትን እየታገለና እያንበረከከ የበላይነትን አጎናጽፎ ይኸው አንድ ዓመት አስቆጥሯል። ይበልጥ ይህን አንድ ዓመት ሙሉ ሲዋጋ በቃታ መሳሪያዎች በጓንዴ፣ በበዥሊት፣ በምንሽር፣ በአብራራው፣ በስኬስ፣ በአልቢን፣ በውሽግራ በተመሳሳይ በቃታ መሳሪያዎች ሲዋጋ ቆይቶ አሁን ከዘመናዊ የአየር መቃወሚያ አውቶማቲክ ዲሽቃ መሳሪያ ደርሷል። እንኳን ደስ ያለን፣ እንኳን ደስ ያላችሁ። እንደሚታወቀው አሁንም ትናንትም የበታችነቱን ሳይሆን የበላይነቱን ይዞ ሲንቀሳቀስ ነው የቆየው። ስለዚህ ከአሁን በኋላ የሚያሰጋን የጠላት እንቅስቃሴ፣ የጠላት አንድምታ፣ የጠላት ትከራ ከየትም የሚደርስ አይደለም። እንደሚታወቀው ቅድም ባልኳቸው መሳሪያ በ100 ሜትር፣ በ200 ሜትር፣ በ300 ሜትር የርቀት ሁኔታ ሲዋጋና ሲያንበረክክ ሲማርክ ቆይቷል። አሁን ደግሞ ከዚህ ካላችሁበት ከመዲናችን ከዞኑ ዋና ከተማ እስከ እንጅባራ ድረስ መምታት የሚችል አውቶማቲክ ዲሽቃ ወይም የአየር መቃወሚያ መትረየስ ቦታው ድረስ ከቀኛዝማች ስሜነህ ደስታ ከተወለደበትና ከመናገሻው ከትልቁ ተራራ አሰም ስር ይኸው የምስራች አየር መቃወሚያው በሞራልና በሰራዊቱ ታጅቦ ከአሰም ስላሴ ከሐሙሲት ከተማ በደማቅ አቀባበል ገብቷል። እንኳን ደስ ያለን፣ እንኳን ደስ ያላችሁ። አሁን በኋላ ትግላችን ወደ ኋላ ሳይሆን ወደፊት የምንንቀሳቀስና ወደፊት የጠላትን ሁኔታ የምናንበረክክበትና የምንማርክበት ሁኔታ ላይ ከዚያ ቁመና ላይ ደርሰናል። ስለዚህ ህዝባችን ያለምንም ስጋት ያለምንም መጠራጠር የብልጽግናውን ስርዓት ደምስሶ በመጣል ከህዝቡ ጋር የህዝብ ልጅ የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር የእሳት ማዳኛ የቀኛዝማች ስሜነህ ደስታ እንጅባራ ብርጌድ ትግሉ ከዚህ የበለጠ መራራና የከፋ እንደሚሆን ትልቅ ተስፋ እንደሚኖረው ቃል እገባላችኋለሁ። ስለዚህ ከአሁን በኋላ እናንተ የሚያሰጋ የቡድን መሳሪያ እየመጣ ከብት ሲገል የነበረ፣ እቤት ሲያቃጥል የነበረ እሱን BTR ወይም ቢምቢ የምትባለዋን ማቃጠል የሚችል አውቶማቲክ መትረየስ ወይም የአየር መቃወሚያ ዲሽቃ ስለመጣ እናንተን የሚቀሰቅስና የእናንተን ወኔ በሰራዊቱ ከፍተኛ ድጋፍ እንደምታደርጉ ትልቅ ተስፋ እየሰነቅን ትግላችን እዚህ ከመነሻችን ከቀበሌያችን ወደ ዞን፣ ከዞን ወደ ክልል በአንድ ወር ውስጥ፣ ከዛ ቀጥሎ 4 ኪሎ ወይም የኢትዮጵያ ዋና ከተማ አዲስ አበባ ላይ እንገናኛለን። ስለዚህ ደስ ይበለን። ስለዚህ ከዚህ ያላችሁ የተከበራችሁ የእሳት ማዳኛ ህዝቦች፣ እንዲሁም የእኛ እናት አባት ማህበረሰቦች፣ የተከበራችሁ የእሳት ማዳኛ የቀኛዝማች ስሜነህ ብርጌድ የሰራዊት አባላት፣ የተከበራችሁ ትልቅ አመራሮችና ስራ አስፈጻሚዎች፣ የተከበራችሁ ሻለቃ አመራሮች፣ ሻምበል አመራሮች፣ መቶ መሪዎች፣ የኮማንዶ አባላት፣ የጸረ ሽብር አባላት፣ የፈጥኖ ደራሽ አባላት እንዲሁም የጸረ ፈንጅ አባላት፣ የከፍተኛና እርቀት ተወርዋሪ መሳሪያዎች መርማሪ ቡድን እንኳን ደስ ያለን እያለ የእናንተን ወኔና የእኛን ወኔ ይኸው ሰራዊቱ በተኩስና በሰልፍ አሳይቷልና እናንተም ከዚህ የበለጠ እንደምትደግፉትና ከዚህ የበለጠ እንደምትኮሩበት ትልቅ ተስፋ እንዲኖራችሁ ይገባል። ስለዚህ ከአሁን በኋላ ባንዳ ወሬኛ ብልጽግና ያልቅላታል በዚህ ምድር ላይ ምንም ጥርጥር የሌለው ነው። እንደሚታወቀው እስካሁን እንኳን በነፍስ ወከፍ መሳሪያ ከተማችንን ብዙ ጊዜ የጠላትን እርምጃ የደመሰስንበትና የተለያዩ ዘመናዊ መሳሪያ ብሬን፣ ስናይፐር የማረክንበት፣ አሁን ግን ከዛ በላይ ደግሞ ዙ 23 የምንማርክበትን መሳሪያ ስላመጣን በድጋሚ ደስ ሊላችሁ ደስ ሊለን ይገባል። ስለዚህ አሁን በዚሁ ላይ ሌላ ፕሮግራም ይኖረናል። ወደዚያ ወደዚህ መቼም አካባቢው መስማማት ስለምታዳግተንና ዝናብ ሳይዘንብ ብለን ቅድሚያ ወደ እናንተ ልናገኝ መጣን። ከዚህ ይበልጥ ደግሞ የዳንጊያ፣ የሱታ፣ የጃንጉታ፣ የዳንጊያ ገብርኤል ጉስላን ድረስ ህዝቡ ሳፍ ብሎ ስለሚጠብቀን ይህንን ለማየት ወደዛ ስለምንቀሳቀስ ምናልባት ካላችሁ የሃይማኖት አባት ወደዚህ መጣችሁ አንድ የሃይማኖት አባትና አንድ የሀገር ሽማግሌ እንድትመርቁት ይህን ሰራዊትና ይህን መሳሪያ እንድትመርቁልን ስል በአክብሮት እጠይቃለሁ። እሺ፣ ስነ ጽሁፍ የሚያቀርብ አለ እየተባለ ነው በኋላችን የእሱን አንድ ታንስነውና ወደ ፕሮግራማችን እንሄዳለን። ስለዚህ ስነ ጽሁፍ የምታቀርበው ወደ
እህሉን በአገልግል ቅኔውን በወረቀት የሚቋጥረው የጎጃሙ የእሳት ማዳንጊያ ሕዝብ።
ደስታው አድማስ ልኩ ቢሰፋበት ካልጎደለበት የስንኝ ገበታው እየዘገነ መሪዎቹን ሲያመሰግን ጀግንነታቸውን ሲመሰክር ነበር።
ቦታ የመጀመሪያ ጊዜ አደባባይ ተሰርቶለት ብዙ ውጣ ውረድን የጨረሱ እነማዋይ እነ ማርቆስና ሀብታሙ ከሱልጣን ኃይሌና አብራራው እናሳየ እናገኘው ይኸው ዛሬ ለዚህ በጣም የብርሃን ቀን አድርሰውናል። እስኪ ለእነሱ አንዴ ሞቅ ያለ ሞራል ስጡልኝ። ዛሬ አተኩስ ብትለው ዝግ ማይል፣ እፈር ብትለው ማያፍር፣ አትግደል ብትለው ለመግደል የማይሳነው ፍጡር በእነዚህ ልጆች ተፈጥሮ ተመርጧል። ትናንትና በአንድ ጎራሽ ግራ ሲታገል የነበረ የእሳት ማዳኛ ቀኛዝማች ስሜ ነገሥት እንጅባራ ብርጌድ የፋኖ ሰራዊት ዛሬ የአየር መቃወሚያ ይዞ እንጅባራ ከተማን ከዛሬው ቀን ጀምሮ እያንቀጠቀጠ ይገኛል። ይኸውም ትልቁ የምንጠብቀው የነበረ ተስፋ ነበር። ከዛሬ ቀን ጀምሮ የእንጅባራ ከተማ እንደሚፈርስ ምንም የሚያጠራጥር ጉዳይ አይደለም። ስለዚህ ከዚህ በበለጠ ንጉሶችን ልናወድስ የሚገባንን አጭር ስነ ጽሑፍ ላቀርብላችሁ ይገባል። ያልተዘመረለት እውነተኛ ታጋይ ማን ነው ይላል። ያልተዘመረለት እውነተኛ ታጋይ፣ ያልተዘመረለት እውነተኛ ታጋይ፣ ለገንዘብ ያልቆመ ደማቅ ብርቱ ታጋይ፣ በጥቅም ማያምነው ሀገርን ገላጋይ፣ ሲበሉ ማይበላ ለሀገር የሚሰቃይ፣ ሲጠጡ የማይጠጣ ጀግና የሕዝብ ሲሳይ፣ ያልተዘመረለት ማን ነው ጀግናው ታጋይ? ማርቆስ ብቻ ይንገስ ወንድ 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 የሕፃን አዋቂ፣ ባለቀዩ ቦኔት ጠላት አስጨናቂ፣ የተወጠረ ሀገርን ጠላት አስለቃቂ፣ በገንዘብ ማያምን ሀገርን ናፋቂ፣ ትግሉ የእውነት ተወዳጅ አመርቂ፣ የሀገሩን ወጣት በሙሉ አስታጣቂ፣ ኑርልኝ ማርቆሴ የአገሬ አምባራቂ። የሚወጣ ጥጃ በሀገር ይታወቃል። ከገንዘብ የራቀ ቀይ ቦኔቱም ያልቃል። ፈንጅ በሳምቻ አምክኖ ጠላት ያስጨንቃል። አንድ ነው ለእናቱ አገር ሁሉም ያውቃል። ወገን ዘሩን ጠልቶ ለሀገር ይናፈቃል። ጀግና ነው አርበኛ ማርቆስ ይታወቃል። ትግሉ የእውነት ጠላት አስጨናቂ፣ ወርቅ ባለቀይ ቦኔት የሀገር አስለቃቂ፣ የኢትዮጵያን ስርዓት ዙፋኗን ጠባቂ፣ የሀገርን ሕግጋት ፎርማቷን አርቃቂ፣ ወጣት የኔ አርበኛ ደማቅ ተጠባቂ፣ በምሳቁ መሃል ጠላት አንበርካኪ፣ ማርቆስ የኔ አርበኛ የወርቅ ፍልቃቂ፣ ለእናቱ አንድ ነው የፍቅር ግምጃ፣ የቁርጥ ቀን ልጅ የድንግል ምልጃ፣ የሕዝብ መንግስት የሀገር ጠመንጃ፣ ማርቆስ ብቻ ነው የሀገሬ ፍርጃ። ሀገር ጠባቂ ወንድ ወንድ ሱሪ፣ አርበኛው ታጋይ አገር መካሪ፣ ሀገር ኢትዮጵያን ወንዝ አሻጋሪ፣ ቀዩ ኮማንዶ ጠላት አስፈሪ፣ እንዳቶቹ ሀገር አስጠሪ፣ ማርቆስ ብቸኛው ጠላት ደፋሪ። የታሪክ አባት የታሪክ አባ ከመሃል ገብቶ ጠላት ሚያባባ፣ የትግል ስልቱ እንኳን ለጠላት ለወገኖቹ ግራ ያጋባ፣ ተኳሽ ነው ነጋሽ ማርቆስ የኔ ውድ የአፍሪካ አበባ። በልቡ አርግዞ የአገር ባንዲራ፣ ማነው ያተኳሽ ግርማው የሚያስፈራ? በአእምሮው ሰፍሮ የአገር ባንዲራ ያስፈራል ማርቆስ ስሙ ሲጠራ ጎበዝ። ሰላም እያለ ጁንታው ሲፈራ ጠላት ሲያስቀይም የማርቆስ ስራ፣ የእንጨት ጠመና የጠንካራ ወይራ፣ ይፈጠር ማርቆስ የአገሬ ጀግና የአገሬ ማውራ። ሰይጣን ጥሎብን አይኔን ውሻ፣ ማርቆስ ተፈጥሮ የወንድ ማርከሻ፣ በጣጥሶ ጣለው ያንን ቆራጣ ያንን ቆሻሻ። ነፍሰ ጡር በላ ደደብ ሚሊሻ፣ የሰው ባለጌ የሰው ቆሻሻ፣ ግፋ በል ማርቆስ የወንድ ማርከሻ፣ በቦምብ አቃጥለው የጥፋው መድረሻ። ይህ ነው ማርቆስ የወንድ ነፍጠኛ፣ የማያስቀምጥ የማያስተኛ፣ ሀገር ነፃ አውጪ የወንድ አርበኛ። ተወለድ ማርቆስ የጫካው ንጉሥ ቁም ነገረኛ። ገና ሲመጣ ታሪክ አምባዛ ማርቆስ ነበረ ውጤት የሚያበዛ። አሁን ተወልዷል የአፍሪካው እንጨት ትልቁ ዋንዛ። እልል እያልከው ባሰም ተራራ አንተ ተጫወት አንተም ፉከራ፣ ተኛለት ማርቆስ አንተን ሲጠብቅ፣ አንተን ሲጠብቅ እሱ ሲመጣ ያጁንታው ቡድን መልኩ ገረጣ። በል ጎበዝ ጨርሻለሁ። አመሰግናለሁ።
መንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ሲጀመር ሲደመር የነበረውን ያላችሁ ምዕመናን እየሰማችሁ ነው።
ይህ ኃይል በፊትም ያለፉ የተሰዉ ወንድሞቻችን እንደዚሁ በዚሁ ምክንያት አንዴ ነፍሳቸውን ይማር ብለን ለሀገር የተሰዉ ስለሆኑ ማስታወስም ስለምንችል እና ለጸሎት ነው። እኔ ለትምህርት ሳይሆን ለጸሎት ነው የተፈለጉት። ሰላም አርፍደናልና ሰላም ያውለን እግዚአብሔር፣ አገራችን ኢትዮጵያን ሰላም ያደርግልን። ከአሰቃቂው ግዛት አውጥቶ ለዚህ ወጣት ፋኖ ያደረሰን አምላካችን የተመሰገነ ይሁንልን። አሁንም ኃይሉን ይስጥልን፣ ኃይል ይስጥልን። የድንግል ማርያም ልጅ ኃይል ይስጥልን። እመቤታችን ቅድስት ድንግል ማርያም ኃይሉን ብርታቱን በእነሱ ታሳድርልን። አዎ ሲነገር ቆይቷል። አንድ ነው የድንግል ማርያም ልጅ፣ አንድ መድኃኔዓለም ነው። አሁንም የድንግል ማርያም ልጅ ተመሳሳይ ድንግል ማርያም አንድ ብቻ ብትወልድም ደግሞ የመቶ አለቃ ማርቆስ እናትም አንድ ነው እየተባለ የሚዘመርለት ነው። እግዚአብሔር አሁንም የድንግል ማርያም ልጅ ይጠብቀው፣ በያለበት በየሚወጣበት በየሚያርፍበት የድንግል ማርያም ልጅ ይከተለው። ሃይማኖታችንን ተከትለን ከዚህ የደረስን በሃይማኖት ጉዳይ ነው። መጀመሪያም ይህ ነገር ሲነሳ ሃይማኖት ነው፣ በማተብ ጉዳይ ነው። ካህናት እየታረዱ ነው። ቤተ ክርስቲያን እየተቃጠሉ ነው። ካህናት ቤተ መቅደስ ወጥተው እየተቃጠሉ ነው። ይህ ምክንያት ነው። ይህንን ህዝብ የሃይማኖት ጉዳይ አማራ የተባለ አማራ ውስጥ እኮ ሙስሊም አለ። በዚህ ጉዳይ ነው አማራ ላይ ይህን ታህል ግፍ እየተጣለበት፣ ይህን ታህል ግፍ እስካሁኑ ድረስ ሮሮ ከጫንቃው አልወርድለት ያለ እና ይህን ግፍና ይህን ሮሮ በወንድማችን በመቶ አለቃ ማርቆስ መሪነት አሁንም ብዙውን ተስፋ በዚች በዓመቷ ውስጥ ብዙዋን ተስፋ እያየን ነውና ይህን ታህል ጊዜ ሰንቆ አድቅቆ ይዞት የቆየን እየበታተነ ብዙውን ነገር ተስፋ እያየን ነውና ይህን ተስፋ የድንግል ማርያም ልጅ አሁንም ተስፋውን ይስጥልን። እግዚአብሔር እንደዚሁ በደስታ ይሰብስበን። እግዚአብሔር ይህን የምንፈራውን ነገር አሁንም ዱር ገደል ይስደድልን። እግዚአብሔር ያው ብለውታል ወንድሞቻችን። ዛሬ ከዚች ከትንሿ ጥቃቅኗ ከተማ ተነስተናል። ነገ ኮሶበር ማን ይዘው የለም እያሉ ነው፣ ይያዛል። ከዚያ ክልል 4 ኪሎ መገናኛ ደግሞ አሁንም እግዚአብሔር እዚያው ያገናኛል። የሃይማኖት አምላክ ይርዳል። ሁላችንም አንድ ሆነን ማንዳውን ወሬኛውን ሁሉንም በጎናችን ያለውን ወንድማችን ያስበላው ነው፣ ወንድም ያስበላው ነው። ይህንን እያወቅን እየመከርን እንደሱ ሳይሆን የእሱን ሃይማኖት ሳንይዝ መክረን አበቃ እንደኛ አድርገን አበቃ መክረን እንደኛ እንዲታገል የሃይማኖት ያደርግልን። እግዚአብሔር ኃይሉን ይስጥልን፣ ብርታቱን ይስጥልን። እግዚአብሔር ወጣችሁ ወርዳችሁ ለሹመት ሳይሆን ለሃይማኖት በዱር በገደል እየተንከራታታችሁ የምትኖሩ፣ የሞቀ ቤታችሁን የሞቀ ቢሯችሁን እየጣላችሁ ወጣችሁ ወንድሞቻችን፣ አሁንም ደግሞ የከፍተኛ ደረጃ ይህ ትግል አልፎ የከፍተኛ ደረጃ ያብቃልን። ድንግል ማርያም አሁንም ከልጇ ከወዳጇ ተለምና ታላምነን በሰላም ያውለን፣ ሰንበተ ክቡር ሰላም ያሰማን። ይህን ደስታ ደግሞ ጨምሮ ጨምሮ ይስጥልን። አባታችን ሆይ ብለን እንጸልይ እስኪ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኑልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ይኅድግ ይፍታሕ ያንጽሕ ወተወካፌ ንስሐ ይስረይ ለክሙ ኃጢአት ዘገበርክሙ ነፍስክሙ እስከ ይእዜ። አበዊየ ካህናት ወአበው ዲያቆናት አግብርት ወአእማት ኩኑ ፍቱሓነ ወንጹሓነ ይረስየነ ይረስይክሙ ድልዎ ለመንግሥተ ሰማያት ለዘኀለፈ ስርየት ወለዘይመጽእ ሕይወት። ስናውቅ በድፍረት ሳናውቅ በስህተት የተደረገ ማእሰረ ኃጢአት እግዚኦ መሐረነ ክርስቶስ እንበል 12። በእንተ ማርያም እንበል ከማሁ። ወእግዚኦ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በሐልዮ በገቢር የተደረገ ማእሰረ ኃጢአት እግዚአብሔር ይፍታ። ውጋን ይበላችሁ መልአከ እግዚአብሔር አይለየን። እግዚአብሔር ይስጥልን። እናመሰግናለን። እግዚአብሔር ይስጥልን።
መቃወሚያ አልመህ አትሳት፣ ክንድህ ይሁን እሳት፣ ወገን ይግፋህ እንጂ አይጨብጥህ ጠላት ያሉ ከነጦሩ ሲመርቁት ውለዋል።
ስለዚህ ጀግና አያናህን ያበርታው፣ ቦታህን ለመጠበቅ ያብቃን፣ ስምሙነት ይስጠን፣ ፍቅር ይስጠን። ጠላትን ደምስሰን በሀገራችን በአማራው ላይ ማተባችን ለማስከበር ያብቃው። ኃላፊዎች እንደ ኃላፊነታቸው አክብረን ለመኖር ያብቃን። አላላፊ መና ነው። አንድ ጓድ መሪ ትልቅ ተሰሚነት አለው። 100 መሪ ተሰሚነት አለው። አንድ ሻምበል አዛዥ ተሰሚነት አለው። ወዘተ ለስተ ላይ ይሄዳል። ነገር ግን እነሱን ታልሰማናቸው ጠላትን ለማሸነፍ አግባብ የለንም። ጠላትን ለማሸነፍ ሁላችንም ተስማምተን ተፋቅረን እንድንኖር ያድርገን። ይህ ደምም ለሰላም ደም ይሁን። ይህን ለፍታችሁ ወርዳችሁ ያመጣችሁ ይህንን መሳሪያ አያናችሁን ያበርታው፣ ስልጣኑን ስልጣን ይበልላችሁ። አገራችንን ለመጠበቅ ሁላችንም ሴት ወንድም ሳንል ጠብቀን ጠላትን አፈር ድሜ ለማብላት ያብቃን። የሞቱ ጀግኖች አሉ ሳያዩ የሞቱ ትናንት ያለፉ ጀግኖች አሉ። የእነሱን አጥም የእነሱን ደም ይዘን ነው እናንተ ምን እነሱን ገነተ ሰማያት ያብቃቸው። እግዚአብሔር የእነሱን አጥንት የእነሱን ደም ለመመለስ ያብቃን። እኔ ጉባላው ሌባ ነፃ ወጥቶ ወህዶ ብዬ ነበር። ለካ ድባቅ መጥቶታል። አሁንም እግዚአብሔር አያናውን ጉልበቱን ሰጥቶን ጠላትን ለመደምሰስ ያብቃን። የሰላም ደም ይሁንልን። ሁላችንም ነገም ዛሬም በሰላም ተገናኝተን ጠላትን ለመደምሰስ ያብቃን። ጨርሻለሁ። አመሰግናለሁ።
በሉ እግዚአብሔር በሰላም ያዋለ ያሳድረን፣ ምሕረት በጎነት ይላክልን። እግዚአብሔር የጊዜ ብራ የጊዜ ዝናብ ይስጠን። ዘመኑን ዘመነ ምሕረት ያድርግልን። ደሙን ደመ ለምለም ያድርግልን። የወጣቱ ሁሉ የሀገሩ የሚበጅ ደም ያድርግልን። ይህን የመጣ እቃም ደግሞ ወጣቱን የሚጠብቅ ያድርግልን። ጠላትን ድባቅ የሚመታ ያድርግልን። እግዚአብሔር ወጣት ከልሳነ ሰብ ይማራችሁ፣ ከልሳነ ሰብ ይማርልን። የሞቱትን ያጽድቅልን፣ ያለውን ያሰንብትልን። አዎ በጥቅምት ላይ መጠነኛ ሰዎች ነበራችሁ። አሁን ሲታይ ደግሞ ሌላ ነው። ብዙ ባዶ ባዶ እጁ ሲጓዝ የነበረ ወጣት አሁን መሳሪያ በመሳሪያ ነው ሆኖ ያለ። ግን ወጣት ቢኖር አካባቢያችን ሳይደፈር እስካሁን ድረስ ቆይቷል። አሁን መሳሪያው ሲጨመር ደግሞ ይበልጥ ጉልበት አለንና እግዚአብሔር አሁንም ጉልበታችሁን ያበርታው። እግዚአብሔር ጠላት ሞትን ለጠላት ያድርገው፣ እድልን ለዚህ ለፋኖ ያድርግልን፣ ይቀበልን፣ ያሳርግልን እግዚአብሔር። አቡነ ዘበሰማያት። በሐልዮ በገቢር በአፍአ ውስጥ የተደረገ ማእሰረ ኃጢአት
ማሩን በሉ ሁላችሁ ማሩን ማሩን።
በዕለቱ መሳሪያው የሚፈልገውን አቅምና ችሎታ ያሟላሉ ተብለው የተመረጡ የፋኖ ተዋጊዎች በገባው መሳሪያ በታማኝነት ሊያገለግሉ በሃይማኖት አባቶች፣ በሀገር ሽማግሌዎች፣ በጦሩና በሕዝቡ ፊት ቃለ መሐላ ፈጽመዋል።
እንግዲያስ ያው ህዝብ የሰጠንን አደራ እንወጣለን። እናንተ እኔ የምለውን ትላላችሁ። ህዝብ የሰጠንን አደራ በታማኝነት እንወጣለን። አቅማችን በቻለ መጠን መሳሪያውን ከጠላት እናድናለን። በቃ ያው እመቤታችን ወይም ቅዱስ ጊዮርጊስ ተያዥ ገብርኤል፣ ቅዱስ ገብርኤል ያው ተያዥ ሆነን
ቅዱስ ገብርኤል ተያዥ ሆነን። ለአገዛዙ ኃይል የምናስተላልፈው
የትም የመጣ አይደለም፣ ማንም የገዛው አይደለም፣ የተማረከ ነው። በምን ነው የተማረከ? አምጣልኝ ጓንዴ፣ ጓንዴ አምጣልኝ።
ጓንዴ አምጣልህ፣ ጓንዴ አምጣ። ቤቱ ይመጣ አይደለም፣ በዚህ የተመረከ ነው። አምጣ። በዚህ አንበርክከን ገርፈን ከመስከረም 23 እስካሁን ድረስ ካለንበት እስከ ነሐሴ 19 ድረስ በዚህ መሳሪያ አንድ በሚጎርስ አንበርክኮ የመጣ መሳሪያ ነው የእሱ መሳሪያ። ጥቁሩን መሳሪያ መልሱልን እያለ ጭንቅላቱ የሚያንዘረዝረው ስለሆነ የበለጠ ከዚህ በላይ እንዲደፋው ነው። በየትም የመጣ አይደለም። በዚህ በአንድ ጎራሽ በጓንዴና በዚህ በአባቶቻችን የቃታ መሳሪያ አልቢን መሳሪያ ተማርኮ የመጣ ነው። በየትም አይደለም። ይህንን መቼም ማንም ገዛለት ማንም አስታጠቅ ብሎ አያስብም እሱ። ስለዚህ ይህን ጥቁር መሳሪያ አይቶ ብርሃኑ ጁላ የሚባለውና አብይ አህመድ አንዘርዝሮ እንዲደፋቸውና የዚህ ጦር ትግል የዚህ ጦር ውጤት ይሄ እንደሆነ እንዲያውቁት ታስቦ ነው። ስለዚህ ለዛ አይደለም መለሰ ያዝ ጓንዴ። አሁን የመታችሁበት በዚህ ነው። በዚህ ነው የማረካችሁ። ልክ በዚህ በምላችሁ መልክ ትሄዳላችሁ። ያው በርከት ትውለድ ይቃጠል እስኪ። ታች ወደ ዘንደን ወደ ቀኝ ዞር። የአብይን መሳሪያ እናሳየው ነው። ከኔ ጋር ወደ ግራ ዙር።
በጊዜው ስለ ጦር መሳሪያ ምንም እውቀት የሌለው ሰው ይህ አውቶማቲክ የአየር መቃወሚያ ወይንም ዲሽቃ በመባል የሚታወቀው የቡድን መሳሪያ ወደዚህ ብርጌድ ሲቀላቀል በህዝቡና በብርጌዱ የጦር ጠበብቶች ይስተዋል የነበረውን ስሜት በማየት ብቻ ይህ መሳሪያ ቁልፍ የሆነ ወታደራዊ ጠቀሜታ። የሳትማ ዳንጊያና ጎረቤት ቀበሌዎች ከ6 እስከ 9 ወር የመደበኛና የከፍተኛ ውትድርና ሳይንስ የሰለጠኑ ከእግረኛ ተዋጊ እስከ ኮማንዶ ድረስ ያሉ የአገዛዙ ተዋጊዎች በአንጻሩ እዚህ ግባ በማይባል የ3 ሳምንትና የአንድ ወር ስልጠና በወሰዱ የፋኖ ተዋጊዎች ሲታጨድ ሲውል ላየው ሰው በእርግጥም የውትድርና ሙያ በስልጠና ብዛትና በጦር መሳሪያ አይነት የማይለካ የልበኝነትና የአስተዋይነት ውጤት የሆነ ተፈጥሯዊ ሳይንስ እንደሆነ እንረዳለን።
ኧረ ተው አምጡልኝ በሌ በዲማው ጊዮርጊስ የአባ ኮስትር በላይ ገድሎ አንጀት ነው የሚያርስ።
ክንዳቸው እሳት የሆነው እንደ መብረቅ ደርሰው ሲያጠቁ እንጂ ሲመጡ የማይታወቁት፣ እንደ ቅንቡላ በወደቁበት ሁሉ ጠላትን የሚበታትኑት ልበደንዳኖች፣ በጠላት ካምፕ መሃል ገብተው የሚዋጉት፣ እንደ ሰደድ እሳት ጠላትን ሳይፈጁ የማይመለሱት፣ ማፈግፈግ በባህሪያቸው የሌለ ለጎረቤት ጦር ኩራት የሆኑት፣ እንኳን ክንዳቸው ስማቸው ሲጠራ ጠላት እንዳጋንንት የሚንቀጠቀጥላቸው የወንዶች ሀገር የእሳት ማዳንጊያ ፍሬዎች በሞት አይፈሬው ካፒቴን ማርቆስ አሞኜ የተቃኙት ቀኛዝማች ስሜነ ደስታ ከወደቀበት ሺህ ሆነው የበቀሉ የወንድ አዝመራዎች የቀኛዝማች ስሜነ ደስታ እንጅባራ ብርጌድ ፋኖዎች ይህንን ታላቅ ብስራት አሰምተውናል። እነ ሞት አይፈሬም ታሪክ እንደው መሰራቱ ይቀጥላል ብለውናል።
የዘለቀልሽ የወንዶች ቁና ሸወና ጋሎ የሚኖርበትን አንበሳው ኮስትር በለው ያለለ ጎጃሜው ጦሩን የሰበቀው ነው። ምን አለ ሰማይ ምን አለ መሬት የዛን ጊዜ ነው ጀግናውን ማየት። አስጨናቂ ነው የባንዳ እረኛ የማያስቀምጥ የማያስተኛ ቢቼና ሁኖ ኮስትር ሲያሽካካ የወንዱን አገር ማን ነው ሚነካ? ኧረ ጎራው ኧረ ማን ነው ጀግና? ኧረ ጎራው አባይን የሚሻገር ኧረ ጎራው የሚሞክረው ክንዱን ኧረ ጎራው ከፊላሸቱ ስር ዘራፍ ኧረ ጎራው ቆራ ጀግና ነበር ኧረ ጎራው እሽም አይመክተው።
ቀስ እያላችሁ።
እንዋጋ ክላሹን ክላሽ እንዋጋ።
ቀስ እያላችሁ።
ሲገባው
ቀስ በሉማ፣ ቀስ በሉ።
እንዋጋ እስከ ሲገባው እንዋጋ ብሬኑን ብሬን እንዋጋ ብሬን ሲገባው እንዋጋ ዲሽቃውን ዲሽቃ እንዋጋ ዲሽቃ ሲገባው
እንዋጋ
ወታደር
በለው።
እንዋጋ።
ቀስ በሉ፣ ያዙ ያዙ። ያዝ አድርገው።
እንዋጋ
ከፍ አድርገውና እንዙር እንዙር።
ያመናል በለው፣ ያመናል በለው፣
ያመናል በለው፣
ያመናል በለው፣
ያመናል በለው፣
ያመናል በለው፣
ያመናል በለው፣
ያመናል በለው፣
ያመናል በለው፣ ያመናል በለው፣
ያመናል በለው፣
ያመናል በለው፣
ያመናል ገና፣ ያመናል ገና፣ ያመናል ገና፣
ያመናል ገና፣
ቁርጡን ንገረው፣
ቁርጡን ንገረው፣
ያላየምየው
ያላየምየው፣
በለው፣
በዚና በለው፣
ውጩን ጥረገው፣
ውጩን ጥረገው፣
አናቱን በለው፣
አናቱን በለው፣
ግንባሩን በለው፣
ግንባሩን በለው፣ እምነው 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 እምነው
በለው በለው ወዶ ፈራ እንደሆን ማርቆስ ልጆች ፈራ እንደሆን በለው እንጂ ፈራስ ምነው መከላከያ አሩን ሲበላ ያመናል በለው
ያመናል በለው
ያመናል በለው
ያመናል በለው
የማርቆስ ፋኖ እንገረ ሲነካ
ያመናል በለው
ያሰሞች ጀግና
እምነው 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 እምነው
በለው በለው
እምነው።
በለው በለው እሳት ማበለው ራያ በለው አሴ በለው።
አሳምነው ጽጌ አሳምን አሳምን ኧረ እሳት ባዳንጃ አሳምን አሳምን ወንድ ሞልቷታል ዛሬ አሳምን አሳምን ኧረ ምነው ይሆን አሳምን አሳምን አሴ ቢኖር ዛሬ አሳምን አሳምን አገይ ቢኖር ዛሬ አሳምን አሳምን መኬ ቢኖር ዛሬ አሳምን አሳምን ታዴ ቢኖር ዛሬ አሳምን አሳምን አሳምነው ጽጌ አሳምን አሳምን አሳምነው ጽጌ አሳምን አሳምን በቦምባ በላቸው አሳምን አሳምን ያው ማርቆስ አሞኜ አሳምን አሳምን በቡሬን ቆላቸው አሳምን አሳምን ያገኘው አንዷ አሳምን አሳምን ላይ አሳምን አሳምን አሳምነው ጽጌ አሳምን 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 የላይቻል ወንድ አሳምን አሳምን ያሰዋን ወንድ።